የያዘ ነው።
ምን ቦርሳውን ከፈታችሁት
እንዴ? ሀንዬ ይሄ ማን ነው?
ታምቹ ይባላል። ቦርሳው እኮ የሱ ነው።
በጣም እርግጠኛ ነኝ አንተ የእርግብ ፍቅረኛ ነህ አይደል?
እንዴ ሰላምዬ፣ ምን እያልሽ ነው?
አዎ እኛ ቤት መጥቶ በደንብ አይቼዋለሁ።
ታምቹ ቦርሳው የእርግብ ነው እንዴ?
ቆይ ሀንዬ ነገሩ ምንድን ነው?
ሰላምዬ፣ እኔ ምንም አልገባኝም።
እርግጠኛ ነኝ በጣም እንዴ። ይሄ ወርቅማ የማዬ ነው። የማዬን ወርቅ በደንብ አውቀዋለሁ።
ቆይ ምንድን ነው ነገሩ?
እኔ
እኔ እኮ ትምህርት ይኖራችኋል ብዬ ነበር።
ሀንዬ ናታ ይህንን ቦርሳ እዚህ ማድረስ አለብን ብላ ይዛኝ የመጣችው።
ወይ ሀንዬ፣ እሱም ቦርሳ መጣሽልኝ?
አዎ አባዬ፣ ታምቹ ደውሎልኝ እኮ ይዘሽው ነው ያለኝ።
አረ እንኳንም አመጣሽልኝ እንዴ! ልጁ እኮ አንደኛውን ሊያብድ ደርሷል።
ምን ሆኖ?
እኔ ምን አውቄ ብልሽ ልጄ ጠዋት መጥቶ ብቻ ተቆጥቶ ነው ሄደው።
ይሄን ያህል ወርቅ ቀብሮበታል እንዴ?
በይ
አምጪ እስኪ እንየው ምን እንዳለው።
እንዴ ሰላምዬ፣ እንደዚህማ አይደረግም።
ለምን?
ቦርሳው የፍቅረኛው ቦርሳ ነው። አሁን ስለተጣሉ ደግሞ የእሷ ማስታወሻ ነው ሲል ነበር።
እና ቆይ ምን እንዳለው ከፍተን ብናየው ምን ችግር አለው?
እንዳልሽው ወርቅ ቀብሮበትስ ቢሆን?
አንቺ ደግሞ አትቀልጂ። አምጪ እንደውም ከፍተን እንየው።
አይሆንም አልኩሽ ሰላምዬ።
አንዬ እውነቷን ነው የኔ ልጅ።
እንዴ ቆይ ምን ችግር አለው አባባ?
የሴት ልጅ ቦርሳ አይከፈትም ይባላል። በዚህ ላይ ደግሞ ልጁን እንደዚህ ያሳበደው ይሄ ቦርሳ ምናልባት ምን ይዞ እንደሆነ ምን ይታወቃል?
ቆይ ግን ተምቹ ይሄንን ያህል ያስጨንቆታል ማለት ነው?
አዎ እኔን ስላልወለድከኝ ነው ብሎኝ በጣም አዝኖብኝ ነው የሄደው።
ወይኔ ሲያሳዝን! ፍቅር የያዘው ሰው እኮ እንደዚህ ነው።
ዋናው ቦርሳው መገኘቱ ነው። አሁን ደግሞ መምጣቱ አይቀርም። ሲመጣ ይወስደዋል።
ሀንዬ
ምን ሊያደርጉ መጡ? አንተን ፈልጌ።